እነዚህ አራት መስፈርቶች መሟላት አለባቸው ኒካ ስናስር ብለን፣ አንደኛ ወልይ፣ ሁለተኛው ሁለት ምስክሮች ወይንም ከዛ በላይ፣ ሶስተኛው መህር፣ አራተኛው ሰጥቼሃለሁኝ ተቀበልኩኝ የሚለው። እነዚህ አራቱ ማዕዘናት ናቸው። ወሳኝ ክኖት ቢሰጥ ራሱ መረጋገጥ መቻል አለበት። ወደ አረቡ ዓለም ከሆነ ወደዛም ሳይሄዱ ሸሪዓ ፍርድ ቤት ከሰጣቸው ምንም አያስፈልግም። እናንተ ያመናችሁ ሰዎች ወይ ኢተቁላህ አላህን ፍሩ፣ ሐቀ ቱቃቲሂ እውነተኛ መፍራትን ለሱ የሚገባውን መፍራትን ፍሩ። እናንተ ወላጆች የምትድሩት፣ እናንተም ደግሞ እዚህ ጋር የሐደራችሁት አድማጮቹ፣ ለዚህ ፕሮግራም የተሰበሰባችሁት በሙሉ፣ ባልም በኋላ ልጅቷን ወደ ቤት ስትወስዳት አላህን ፍራ፣ ሚስትም በኋላ እሷ አንቺ እጅ ላይ ሲወድቅ አላህን ፍሪ። አላህ በሚለው በኡሉህያ የሚያምኑት መእምናኖች ናቸው። መእምናኖችን የጠራ ጊዜ አላህን ፍሩ አለ። ሁሉንም ሰው የጠራ ጊዜ ደግሞ ጌታችሁን ፍሩ አለ። የዘር ሐረጋችሁ ጅማሮ ከአደም ነው። ከዛ ሐዋ ናት የመጣችሁ፣ ከዛ ወንድና ሴቱ ተባዛ፣ እናንተም ጋር ደረሰ ጉዳዩ። በላኢላሃ ኢለላህ ማህደር ውስጥ ኑሩ፣ ከዚያ እንዳትወጡ። ስትናገሩ መልካም መልካሙን ብቻ ተናገሩ። ከዛ በኋላ በቃ ኒካህ ሰር ብሎ ይበል፣ ኒካህ ድሬሃለሁኝ ይበል። ያኛው ቅድም ባልኩት መልኩ ልጅህን ዳረኝ ብሎ ይጠይቀው፣ እሱ ደግሞ ልጄን ድሬሃለሁኝ ብሎ ይበል። ምን ይጠናል ይሄ? ጌጥና ሌላ ስጦታ ሌላውን ነገር ቀርቶ ለወላጅ የሚሰጥ ለእሷ የሚሰጥ ጌጣጌጥ የኛ ኒካህ process ኡ ጣጣው ብዙ ነው አይደል? እንኳን ያንን ሊያደርግ ቀርቶ መህር ሊሰጣት እንኳን አይችልም ነበር። አልይ ረዲየላሁ ምንም እጃቸው ላይ አልነበረም፣ ግን ፋጡማን ሰጧት። አያችሁ፣ ሰይደቱ ኒሳኢል ዓለም የዘመኑ ሴቶች በሙሉ አለቃ የምትባል ረዲየላሁ ዐንሃ ወአርዳሃ በጀነትም እንደዛው የሆነችን ታላቅ ሴት የነቢዩን ልጅ ሰለዋቱ ረቢ ወሰላሙ ዐለይሂ መህር የሚሰጣት ምንም አልነበረውም አልይ ረዲየላሁ ዐንሁ። ታዲያ በምን ሰጡት? መህር የለው። መህር መስጠት ካልቻለ ማለት ምን ማለት ምንም ብር የለውም ባዶ ነው ማለት ነው። ታዲያ በምን ላይ ተመስርተው ሰጡት ያላችሁ እንደሆነ ቅድም ወዳልነው እንሄዳለን። ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁ። ዲኑና ኹሉቁን ከወደዳችሁለት ምንም ባይኖረው ዳሩት። ሀብት አላህ የሰጣችሁ ሰዎች ደጋግመን እንደምንለው ልጆቻችሁ ደርሰዋል አይደል? የምትወዱት ስነ ምግባሩን፣ ማንነቱን በቤተሰባዊ ግንኙነትም በጉርብትናም በስራም አጋጣሚ በሆነ ነገር ማንነቱን የምታውቁት የምትወዱትን ልጅ ካገኛችሁ ሱቅ ከፍታችሁ መኪና ገዝታችሁ ሁሉን ነገር አሟልታችሁ ልጃችሁን ብድሩለት ከሰራችሁ አተረፋችሁ። ወላሂ አተረፋችሁ ካወቃችሁበት። አለማወቅ ቢሆን እንጂ ካወቅንበት የትርፍ ትርፍ ነው። ለምን ያልክ እንደሆነ ልጅህን ማን ነው መጥቶ ሊጠይቅህ የሚችለው? አታውቅም ማን እንደሚመጣ። መቼም ያ አንተ የምታስበው አካል የአንተን ልጅ ላያስብ ይችላል። አንተ የምታስበው አካል በሀብቱ መዝነሆ ሊሆን ይችላል። በቤተሰባዊ ማንነቱ መዝነሆ ሊሆን ይችላል። ነገር ግን እዚህ ጋር ዲኑንና ሁሉቁን የምታይለትን አካል የሆነች ነገር ኪዮስክ ከፍተህና ሪዝቁን የሚፈልግበትን የዕለት ጉርሱን የሚያመጣበትን ነገር ሰጥተው ስታበቃ ልጅህን ብትድረው የትርፍ ትርፍ የስኬት ስኬት እዚያ ጋር ነው ያለው። على كل حال ነቢዩ صلوات ربي وسلامه عليه ምንም ላሌለው ሰጡት። قبل الدخول ስጣት የሆነ ነገር አሉ። ما عندي شيء አላቸው። ምንም የለኝም ኬት አምጥቼ ልስጥ ብለዋል። ስንት ذو خلق የሆኑ ذو دين የሆኑ ስንት ወንዶች አሉ ቢዳሩ ያ ሰላም ከነሱ የበለጠ የተሻለ አካል ማን ሊመጣ ለልጄ የሚባሉ ስንት ሰዎች አሉ። የሆነች ነገርም እያላቸው ጠይቀን ልንድራቸው አረ ክብሬን ይነካል ብለን ለክብራችን ስንል ዝም ያልን፣ ወይንም ምንም ሳይኖራቸው ቀርቶ ትንሽ የኪዮስክ ከፍተን ልጆቻችንን ብንሰጣቸው የድል የስኬት ስኬት የሆነ ልጆቻችንንም መጠበቅ ነው፣ አርአያም መሆንም ጭምር ነው። በዚህ መልኩ አይደለም የራሳቸውን ልጅ የሌሎችንም ልጆች የቤተሰቦቻቸውንም ልጆች እንኳን መዳር የሚችሉ መዓት ባለሀብቶች አሉ። ሳይገባቸው ቀርቶ እረ ልጆቼ ደርሰዋል ማን ባገባቸው ሁሌ ዱዓ ያደርጋል። اللهم زوج بنيتي እያለ ዱዓ ያደርጋል።
ደግሞ ምንድን ነው የሚለው? زوجا غنيا እኮ ነው የሚለው። በሱ ደረጃ ያለች V8 ይዞ የሚመጣ ባሌ። እሱ እኮ ሁለት V8 ገዝቶ አንዱን ለሱ አንዱን ለሱ መስጠት የሚችልበት አቅም እኮ አለ። لا خسارة፣ እዚህ ላይ ምንም ኪሳራ የለም። ስኬትና ድል ነው ያለው። ለምን? ዲን ስላለው። ባለፈው እንዳልኳችሁ ሐሰኑል በስሪ رحمة الله عليه እንዳሉት ዲን ያለው አካል ገዝተህ يعني አንተ ቅድም ያልኩትን ነገር አሟልተህ ብትድረው እንኳን ልጅህን አክብሮ ነው የሚያኖራት ከፈቀዳት። ካልፈቀዳት ደግሞ በክብር ነው የሚሸኛትና የሚፈታት። የሚመጣው ግን ማን እንደሆነ አይታወቅምና ከምትመኙት በላይ አላህ ያምጣላችሁ። ያ ምኞታችን ነው። ግን እንደዚህ ብታደርጉ double የሆነ ኸይር አለው ነው፣ ይሻላል እንዲያውም ብለን ነው የምናስበው። على كل حال የሆነ ነገር ስጣት አሉት። ምንም የለኝም ብሎ ሲል صلوات ربي وسلامه عليه ምን ብለው አሉት? أين درعك፣ ለጦር ስትወጣ የምትለብሰው ልብስህ የት አለ አሉት። አለ እሱማ ብሎ ሲላቸው አምጣና እሱን ስጣት። ሱብሓነላህ፣ ጃኬትህን ስጣት እንደማለት እኮ። ምንም የለኝም ብሎ ሲል የሆነ ነገርክን አምጣና ስጣት። ምንም በቃ የአንተ ነው የሚባል ነገር ቁስ አምጣና ስጣት። إذن قبل الدخول መህሩን ሙሉ ለሙሉ ወይንም ከፊሉን መስጠት ይወደዳል። እኛ ግን ጥሎብን ኒካህ ለማሰር በምንሄድበት ጊዜ የአባት፣ የእናት፣ የአጎት፣ የአክስት፣ ጉራጌው አካባቢ፣ ሲልጤው አካባቢ፣ ሌላውን ብሔር ያው የኔው ብሔር ስለሆነ አውቀዋለሁ። ይሄን ሌላው አካባቢም I don't know ይኖራል ብዬ አስባለሁ። ይሄ ነገር ኢትዮጵያውያንን ተጠናውቶናል። It's good። እኔ መጥፎ ነው እያልኩ አይደለም። ጥሩ ነው፣ ጥሩ ነው። ልጆች ይመረቃሉ እንደዚህ በማድረጋቸው፣ አባት አጎት ምናምን በማልበሳቸው ኸይር ሸር የለውም። ግን ይቀድም የነበረው የትኛው ነው ነው? እነዚህን ቁሳቁሶች በብዙ ሺህ ብር ይገዛና መኸሩ ጋር ስንት ሲባል 5,000 ብር or 10,000 ብር እንደ ስምምነት፣ እሺ አምጣ ሲባል አልያዝኩም የለኝም ለወደፊት እሰጣለሁ። يا حبيبي፣ ያንን ነገር ለወደፊት እሰጣለሁ የሚባለው ቅድም ያመጣቸው ቁሳቁሶች እኮ ናቸው ለወደፊት የሚሰጡት። አሁን እኮ ፈርዱ መቅደም ነበረበት። አየ ያኛው لا ሱና ሙስተሐብ or ሙባህ የሆነን ነገር፣ አንዳንዱ እንደውም ከሸርዕም ሊወጣ የሚችልን ነገር አስቀድመን ዋናውን መሰረታዊ የሆነውን ነገር ጥለን ወደፊት እንሰጣለን ብለን እንኖራለን። ጭራሽ መህሩም ሳይሰጣት አጀልም ሊመጣ ይችል ይሆናል። አዛን የለም እንዴ ዛሬ ወይስ ገና አልደረሰም? ደግ እንደው እሺ፣ አልደክመኝ አልደክመኝ። እንደው አይን አይኔን ስታየው አዛን የደረሰ መስሎኝ። ኒካ መስአላ መቼም አይናን ያሳያል። በተለይ ያላገቡት፣ ላላገቡት አላህ ትዳር ይስጣቸው፣ ያገቡትን ደግሞ በረካ አላህ ያርግላቸው። ምን ነው አይን አይኔን አያቸው? አጃኢብ አጃኢብ አጃኢብ። አይወጣንም እንዲህ አይነቱ እኮ አብሽሩ። ማንን ልታጣሉ? እሺ ደግ ምን አሉ? Okay፣ يصح بكل متمول። አሃ ዘለልኩት አያችሁ። خامسا يتعلق الصداق بالذمة ساعة العقد ويجب بالدخول። ኒካሁ የታሰረ ጊዜ ባል ላይ ኃላፊነቱ እሱ ላይ ነው ያለው የዓቅዱ። ድኹል ካለ፣ ግንኙነት ካለ ግን ከዛ በኋላ ዋጅብ ሆኖበታል ነው። Okay፣ فإن طلقها قبل الدخول፣ ግንኙነት ከመኖሩ በፊት የፈታት እንደሆነ ኒካህ አስሮ በአጋጣሚ ይህን ነገር ቢፈጠር አያምጣውና سقط نصفه፣ ግማሹ ነው የሚወጅበው፣ ግማሹ ውድቅ ይሆናል። وبقي عليه نصفه لقوله تعالى وإن طلقتموهن من قبل أن تمسوهن፣ ግንኙነት ሳታደርጉ የፈታችኋቸው እንደሆነ وقد فرضتم لهن فريضة፣ ፈሪዳውን يعني ከአቅዱ ሲታሰር ይህን ያህል ሰጣታለሁ ብላችሁ ወስናችሁ ከሆነ فنصف ما فرضتم፣ የወሰናችሁትን ግማሽ ስጧቸዋል። ዒዳስ ቆጠራ አለባቸው የለባቸው? ብዙ ጊዜ በተለይ ውጭ ዓለም ላይ ያሉ እህቶች በስልክ ይገናኙና or ቤተሰብ ይመርጥና ኒካ ያስራሉ። ከዛ በሆነ ነገር ሳይግባቡ ሲቀሩ ወንዱ ይቸኩልና ይፈታል። እንደ ሌላ ይመስለዋል። ዞሮ ዒዳዋ ሳያልቅ የሚመልስ ይመስለዋል። ዒዳ የለም። አንድ ጊዜ ከተፈታች አለቀ። ሶስት የመቁጠር ያስፈለገው ትዳር ለጀመሩ ሰዎች ነው። ትዳር ጀምረው ተለያይተው ሌላ ሀገር ቢኖሩ or አብረው ቢኖሩ ከ3 ዓመት በኋላ ቢፈታትም እንኳን ዒዳ መቁጠር አለባት። ግና ኒካ አስሮ የፈታት እንደሆነ ሳይገናኙ ዒዳ የለም። ኒካው እንደተፈታ አለቀ። የሞተ እንደሆነ ነው ዒዳ ያለው። እሱን እንደርስበታል። አዛን بعد الأذان إن شاء الله።
ላት ከሆነ ግማሹን ይስጣታል። ካልወሰነስ፣ መጀመሪያ ካልተነገረ፣ ይህን ያህል ሺህ ብር ይህን ያህል ብር ተብሎ ካልተተመነስ፣ አካባቢው ላይ በሷ ደረጃ ያሉ ሴቶች ሲታሰርላቸው ይሰጣቸው የነበረውን ማህር ይወሰንላትና ከዚያ ግማሹ ይሰጣታል ከፈታት። سادسا إن مات الزوج قبل الدخول بها ከመጋባ ኒካህ አስሮ ትዳር ከመጀመራቸው በፊት ወይንም ግንኙነት ከመኖሩ በፊት የሞተ እንደሆነ بعد العقد ከሆነ ثبت لها الميراث ለእሷ ውርስ አለላት። በኒካው ብቻ የሚስትነት ውርስ ይገባታል። والصداق كاملا ግማሽ የሚለው ይቀርና ሙሉ ማህር ይሰጣታል። ለምንድን አልተፋቱማ? ሞተ እንጂ አልተፋቱም። ያኛው ተፋተው ነው ግማሽ እየሰጣት ያለው። لقضاء رسول الله صلى الله عليه وسلم بذلك ነቢዩ صلوات ربي وسلامه عليه በዚህ መልኩ ፈርደዋልና። إن كان سمى لها صداقا መጀመሪያ ኒካ ሲታሰር ተመኑን ነግሮ ከነበረ ያንን ይሰጣታል። وإن لم يسم ካልሰየመ ደግሞ فلها مهر المثل وعليها عدة ماذا الوفاة በአካባቢ በሷ መጠን ያሉ ሴቶች የሚሰጣቸው መህር ይሰጣታል። ዒዳ መቁጠርም ይጠበቅባታል። 4 ወር ከ10 ቀን እንደሌላው ባል እንደሞተባት ሴት ዒዳ ትቆጥራለች። آداب النكاح وسننه። በዚህ አጋጣሚ يا جماعة እነዚህ አራት መስፈርቶች መሟላት አለባቸው ኒካህ ስናስር ብለናል። አንደኛ ወልይ፣ ሁለተኛው ሁለት ምስክሮች ወይንም ከዛ በላይ፣ ሶስተኛው መህር፣ አራተኛው ሰጥቻለሁኝ ተቀበልኩኝ የሚለው። እነዚህ አራቱ ማዕዘናት ናቸው። እነዚህ ሳይኖሩ በውሸት ደብዳቤ እገሌና እገሊትና እገሌ ባልና ሚስት ናቸው ብለው የሚሰጡ ሸሪዓ ፍርድ ቤቶች እንዳሉ ሰምተናል። በጣም አሳዝኖ የሚያሳዝን ነው። ማለት ምን ማለት ነው? ወደ ውጭ በሚሄዱበት ጊዜ፣ በተለይ ወደ አረቡ ዓለም በሚሄዱበት ጊዜ፣ አረብ ዓለም ላይ የኖራችሁ ሰዎች አንድ አሰሪ ባልና ሚስት የሆኑ ወይንም እህትና ወንድም የሆኑ ለሾፌርነትና ለቤት ሰራተኝነት or ለአትክልት አጨጭና ለሆነ ስራ ሁለቱን ይፈልጋል። ሁለቱ በሚሄዱበት ጊዜ የሆነ ደብዳቤ መኖር አለበት፣ እህትና ወንድም መሆናቸው ወይም ባልና ሚስት መሆናቸው። በተለይ ባልና ሚስት የሚለው በብዛት ይበዛል። አንድ ወንድም ደወለና ባልና ሚስት ቪዛ አግኝቻለሁኝ፣ ከሆነች ጋር ኒካ ሳላስር ደብዳቤ አጽፌ ብሄድ ሸርዓን ይፈቀዳል ወይ ብሎ ሲለኝ፣ ይህማ ሐራም ነው፣ ለምንድን ነው አግብተህ የማትሄደው አልኩት። አይ በዚህ መልኩ እየተሰራ ስላለ ነው አለ። ማን ነው የሚሰራው? በዚህ መልኩ ደብዳቤ ይሰጣቸዋል። ማን ነው የሚሰጠው? اعتبار የሚያደርገው ኤምባሲው የሚሰጣቸውን ደብዳቤ ታሳቢ ያደርጋል። ያ የሚሰጣቸው ደብዳቤ ሸሪዓ ፍርድ ቤት ላይ መጽደቅም ጭምር አለበት። Even ሌላ መደበኛ ወይንም ምንድን ነው የሚባለው ይሄ ክፍለ ምንድን ነው የሚባሉት ወሳኝ ክኖት ቢሰጥ ራሱ መረጋገጥ መቻል አለበት። ወደ አረቡ ዓለም ከሆነ ወደዛም ሳይሄዱ ሸሪዓ ፍርድ ቤት ከሰጣቸው ምንም አያስፈልግም። إذن በዚህ መልኩ የሚሄዱ ወንድምና እህቶች እንዳሉ ሰምተናል። فلنتق الله عز وجل። ወላጆችም በዚህ ዙሪያ ላይ እንደዚህ ልጆቻችሁ ሲሄዱ ካያችሁ فاتقوا الله። እዚህ ጋር የሚፈጠረው የውሸት ምስክርነት ቃል ደብዳቤው ብቻ አይደለም። እንግዳውሳ እዛ ከሄዱ በኋላ የሚፈጠረው አደጋ ከዛ የከፋ ነው። ማለት አረብ ዓለም ላይ የኖራችሁ ሰዎች ትረዱታላችሁ። ባልና ሚስት ናቸው እንደ ሰራተኛ የቀጠሩት። እሷም ስራዋን እየሰራች እሱም ስራውን እየሰራ ይውልና ማታ አንድ room ነው የሚሰጣቸው ባልና ሚስት ስለሆኑ። በምን ላይ እንደሚኖሩ ልጆቻችን አስቡት። በዚህ መልኩ የሄዱ ሰዎች فلذلك ይህን ደብዳቤ የሚሰጠው ሰው ድርብርብ የሆነ ሐራም እንዲሰራ ሰበብ እየሆነ ነው ያለው። ማንም ይሁን ያ فليتق الله فلنتق الله። እነዚህ መስፈርቶች መሟላት መቻል አለባቸው። እንደዚህ አይነት እድል ያገኘ ወንድ አግብቶ ለምን አይሄድም? በዛውም ህይወቱን ይቀጥላል፣ ሪዝቁንም አላህ ይከፍትለታል። ለምን በሐራም ይሄዳል? በሐራም የተጀመረ ህይወት መጨረሻውም ስለማይበጅ ማለት ነው። سنن النكاح ካሌለው ቁርአን ላስቀራሽ፣ ዑምራ ላስደርግሽ ምናምን በሚል ነው የሚለኝ። ካሌለ መህር የሚያስርበት ነገር ካሌለ ወደዛ ቢሄድ ችግር የለውም። እያለ ግን ለምን ካለ መህሯንም ይስጣት የተወሰነ ነገር፣ ቁርአንም ያስቀራት፣ ዑምራም ሀጅም ይውሰዳት። ለምን በዚህ መልኩ ያስረዋል? ሸኹየው እንደዛ ብለው እንዲያሰሩታል። No, መህር በተመን ቢሆን የተሻለ ነው የሚሆነው። يا جماعة التمس ولو خاتما የሚለው እኮ መላልሰው መላካቸው የሆነ ነገር መሰጠት እንዳለበት ነው የሚያሳየው። وكذلك أعطها شيئا ብለው ዓልይን ማዘዛቸው የሆነ ነገር መሰጠት እንዳለበት ነው የሚያሳየው። ስለዚህ ቁርአን አቀራሻለሁ በሚል ካሌለ ነው፣ አማራጭ ካሌለ ነው። እያለ ግን ለምን ያ ባሌለበት ዘመን ነው አሁን አለ። آداب النكاح وسننه الخطبة ኹጥባ የመጀመሪያው ሱና ኹጥባ ነው። ኹጥባ ማለት ምን ማለት ነው? የጁሙዓ ኹጥባ ማለት ነው አይደለም። ኹጥባ ማለት ምክር ማለት ነው። እዛ ጋር ለሐደሩ ሰዎች እንዲህ ተብሎ ይባላል። إن الحمد لله ለአላህ ምስጋና ይገባው፣ ለዚህ መልካም ተግባር ያሰባሰበን አምላክ፣ ለዚህ የወፈቀን አላህ ምስጋና ይገባው። ይሄ ይባላል እኮ ሁሌ በየኹጥባው፣ ግን ማዕናውን ላናቀው እንችላለን። ነስተዒኑሁ በአላህ እንታገዛለን ለዚህ መልካም ተግባር መጨረሻውም እንዲያምር በአላህ እንታገዛለን። ደረሳ ያስፈልገው ቃልቻ ያስፈልገው ኒካ ሲታሰር እነዚህን ኹጥባዎች እንዲል ነው እንጂ አባት እኮ ሰጥቼሻለሁ ካለ ሰውየው ተቀብያለሁ ካለ ቁድየል አምር ቃልቻ ያስፈልግ። ቃልቻችን ዱዓ እንዲያደርግ ይህን ምክር እንዲመክር ነው እንጂ ክትፎ በልቶ እንዲወጣ አይደለም። ወነስተዒኑሁ ወነስተግፊሩህ ጌታችንንም ይቅርታን ጠይቀዋለን ስለ ጥፋታችን። ወነዑዙ ቢላሂ ሚን ሹሩሪ አንፉሲና ከነፍሶቻችን ሸሮችን በሱ እንጠበቃለን። ወሰይአቲ አዕማሊና ስራችንም ከፍቶ ወደ ጥመቱ ዓለም እንዳይወስደንም ጭምር በአላህ እንጠበቃለን። መን የህዲህ ላህ አላህ የመራው ፈላ ሙዲለ ለህ የሚያጠመው የለ። ወመን ዩድሊል አላህ ያጠመመው ፈላ ሃዲየ ለህ የሚመራው የለ። ወሁወ ልሃዲ እሱ ነውና የሚመራው። ወአሽሀዱ አን ላ ኢላሃ ኢለላህ እመሰክራለሁ በእውነት የሚገዙት አምላክ ከአንድ አላህ በስተቀር ማንም ምንም የለም ብዬ እመሰክራለሁ። ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉህ እውነተኛም መልእክተኛ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ የአላህ ባሪያና የእሱ መልእክተኞች ናቸው ብዬ መሰክራለሁ። ማለት ከሽርክም እርቃለሁ፣ በአንድ አላህም አምናለሁ፣ ያመንኩትንም መሰክራለሁ። ከቢድዓም እርቃለሁ፣ በነቢዩ ነቢይነት እመሰክራለሁ፣ ያመሰከርኩበትን አምናለሁ፣ ያመንኩበትንም እመሰክራለሁ የሚለውን ቃል ይላል። ثم يقول يا أيها الذين آمنوا እዛ ጋር የተሰበሰበውን ሁላ ማለት በየጁሙዓውም የሚባለው ይሄ ነው። እናንተ ያመናችሁ ሰዎች ወይ اتقوا الله አላህን ፍሩ፣ ሐቀ ቱቃቲሂ እውነተኛ መፍራትን ለሱ የሚገባውን መፍራትን ፍሩ። እናንተ ወላጆች የምትድሩት፣ እናንተም ደግሞ እዚህ ጋር የሐደራችሁት አድማጮቹ፣ ለዚህ ፕሮግራም የተሰበሰባችሁት በሙሉ ባልም በኋላ ልጅቷን ወደ ቤት ስትወስዳት አላህን ፍራ፣ ሚስትም በኋላ እሷ አንቺ እጅ ላይ ሲወድቅ አላህን ፍሪ። ቀልቡን የሚሰብር ነገር አታድርጊ፣ ቀልቧን የሚሰብር ነገር አታድርግ። اتقوا الله حق تقاته። يا سلام። ثم يقول ولا تموتن إلا وأنتم مسلمون። እውነተኛ ለጌታችሁ እጃችሁን የሰጣችሁ እውነተኛ አማኞች ሳትሆኑም ከዚህኛው ዓለም በሞት እንዳትለዩ። አላህ በኒካሁ ዓለም ላይ ኒካ እየታሰረ በደስታው ቀን እኔ መጥቼ አሁን ኒካ ፕሮግራም ጠርታችሁኝ ወርዳ የሰርግ ፕሮግራም ላይ ጠርታችሁኝ ስለ ሞት ዳዕዋ ባደርግ ምን ትሉኛላችሁ? አንተ ሟርተኛ፣ ኧረ አንተው ሙት። ሁለተኛ መሐመድን ሰርግ ባለበት እንዳጠሩት መጥቶ ስለ ደግ ስለ መልካም ነገር ስለ ምናምን ማውራት ሲገባው ስለ ሞት አወራልን ብላችሁ ትጠሉኛላችሁ አይደል? ማስታወቂያም ትሰራላችሁ ዳግም እንዳልጠራ አይደል? الله رب العزة والجلال يقول اتقوا الله حق تقاته ولا تموتن إلا وأنتم مسلمون عند عقد النكاح። እንዳትሞቱ እውነተኛ ሙስሊሞች ሳትሆኑ ለጌታችሁ እጅ እግራችሁን የሰጣችሁ እውነተኛ አማኞች ሳትሆኑ ከእኔ ጋር እንዳትቀላቀሉ። بمعنى ዛሬ በኒካ ወለል እንዳላችሁት በጫቁላውም እንደተደሰታችሁት ነገ ቀብር እንደምትገቡም እንዳትዘነጉ። ኒካ አሳሪውም አግቢውም ተገቢዋም ቤተሰቦችም የተሰበሰባችሁትም ሁላ ሞት አለ ከፊት። አጃኢብ እኮ ነው። ثم يقول يا أيها الذين آمنوا اتقوا ربكم إلى آخر الآية። اتقوا ربكم ጌታችሁን ፍሩ እናንተ ያመና يا أيها الناس እናንተ የሰው ልጆች ሁላ اتقوا ربكم። መጀመሪያው ላይ يا أيها الذين آمنوا አለ፣ اتقوا الله አለ። እዚህ ጋር ደግሞ يا أيها الناس አለ፣ እናንተ የሰው ልጆች ሁላ አለ። ለምን ያልክ እንደሆነ እዚያ ፕሮግራም ላይ ሙስሊም ክርስቲያኑ ሊሐድር ይችላል። ስለዚህ يا أيها الناس አለ፣ አማኞችን يا أيها الذين آمنوا አለ። ሁሉንም ደግሞ ሲጠራ يا أيها الناس አለ። አጃኢብ የቁርአንን አሰካክ ይውልኝ። يا أيها الذين آمنوا ያለ ጊዜ اتقوا الله حق تقاته አለ። يا أيها الناس ያለ ጊዜ اتقوا ربكم አለ። لما አላህ በሚለው በኡሉህያ የሚያምኑት መእምናኖች ናቸው። መእምናኖችን የጠራ ጊዜ አላህን ፍሩ አለ። ሁሉንም ሰው የጠራ ጊዜ ደግሞ ጌታችሁን ፍሩ አለ። አምላክና ጌታ ብሎ ለየው። በጌታ በአላህ ጌትነት ሁሉም ያምናል። በአላህ አምላክነት ግን የሚያምኑት መእምናኖች ብቻ ናቸው። ስለዚህ እዚህ ሀገር የተሰበሰበውን ሁላ يا أيها الناس اتقوا ربكم አለ። الذي خلقكم من نفس واحدة፣ ያ ጌታችሁ እኮ ፍሩት ብዬ አልኳችሁ ከአንዲት ነፍስ የፈጠራችሁ አምላክ ከአደም ማለት ነው። الذي خلقكم من نفس واحدة ثم قال وخلق منها زوجها ከሷም ደግሞ ቢጤዋን يعني ቢጤዋን ሐዋን የፈጠረላችሁ የሆነው ثم قال وبث منهما ከሁለቱ ደግሞ رجالا كثيرا ونساء رجالا كثيرا ونساء ሴቱንም ወንዱንም ከነሱ ያባዛው የሆነውን አምላክ ፍሩት አለ አላሁ ጀለ። اتقوا الله ثم قال الذي تساءلون به والأرحام። አጃኢብ። ኢዘን በዚህ መልኩ ጌትነቱን ካስተዋወቀ በኋላ ጌታችሁም አምላካችሁም ፍሩ፣ እናንተ የዘር ሐረጋችሁን የምትተሳሰሩበት የምትቀጣጠሉበት የሆነውን ጌታችሁን። የዘር ሐረጋችሁ ጅማሮ ከአደም ነው። ከዛ ሐዋ ናት የመጣችሁ፣ ከዛ ወንድና ሴቱ ተባዛ፣ እናንተም ጋር ደረሰ ጉዳዩ። ኢዘን ጌታችሁን ፍሩ በማለት በዚህ መልኩ ገለጸና إن الله كان no عليكم رقيبا እንድትፈሩት የታዘዛችሁት አምላክ እናንተ ላይ ረቂብ ነው፣ ተከታታይ ነዋል። እያንዳንዱን የምትሰሩትን ስራ ደበቃችሁም ገሃድም አወጣችሁም አዋቂ የሆነባችሁን ጌታችሁን ፍሩ። وقال يا أيها الذين آمنوا اتقوا الله وقولوا قولا سديدا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩ፣ وقولوا ብላችሁም በሉ قولا سديدا ሁሌ قولا سديدا በሉ። القول السديد وهي كلمة لا إله إلا الله በ لا إله إلا الله ማህደር ውስጥ ኑሩ፣ ከዚያ እንዳትወጡ። ስትናገሩ መልካም መልካሙን ብቻ ተናገሩ። አላህን የሚያስደስት ነቢዩን የሚያስደስት ነገር ተናገሩ። وعلى رأسها አላህንና ነቢዩን የሚያስደስት ቁንጮ ነገር ደግሞ لا إله إلا الله ናትና እሷ ላይ ኑሩ። يصلح لكم أعمالكم። አላህ እዚህ ላይ لا إله إلا الله ላይ የኖራችሁ እንደሆነ يصلح لكم أعمالكم የሥራ ውጤታችሁን አላህ ያሳምርላችኋል። ዑለማዎች ምን ብለዋል? يصلح لكم أعمالكم يعني يصلح لكم ذرياتكم ልጆቻችሁን ዘራችሁን ያሳምርላችኋልና لا إله إلا الله ላይ ኑሩ። ከእኛ ስራ እንዲያምርልን እንዲሳካልን ከምንመኛቸው የስራ ውጤቶቻችን ውስጥ አንዱና ዋነኛው ልጆቻችን ናቸው። እነሱ ሊሳኩ ዘንዳ ከ لا إله إلا الله ማህደር ውስጥ እንዳትወጡ። ثم قال لما روي أنه عليه الصلاة والسلام قال إذا أراد أحدكم أن يخطب አንዳችሁ የፈለገ እንደሆነ ኹጥባ ሊያደርግ يخطب لحاجة የትኛውም ጉዳይ ኹጥባ ማድረግ የፈለገ እንደሆነ من نكاح أو غيره ኒካህም ይሁን ሌላውን ሊያደርግ የፈለገ ሊያስር የፈለገ እንደሆነ ለሐጃ መግቢያ ምክር ማለት እኮ ነው። ኹጥባ ማድረግ የፈለገ እንደሆነ فليقل الحمد لله ቅድም ያሳለፍነውን ብሎ ይበል። إن الحمد لله የሚለውን ብሎ ይበል። ከዛ በኋላ ኒካሁን ይሰራል። لذلك ይህንን ማለቱ ሱና ነው። አንድ ኡስታዝ or አንድ ቃልቻ የሆነ ሸኽ የተገኘ እንደሆነ ኒካው ከመታሰሩ በፊት ይህንን ኹጥባ ይልና ኒካ የማሰሩን ጉዳይ ግን ለወልይ ይስጠው። ወልዩ ከወከለው እሱ ይሰር። መወከሉም አስፈላጊ አይደለም። ለምን በቋንቋ መግባባት ከቻልን ሌላ ቋንቋ ያኒ አሳሪውና ኒካህ የሚያስረውና ወልይና ባል ሆኖ የመጣው ወይም ኒካ ሊያስር የመጣው አካል በቋንቋ የማይግባቡ ከሆነ እና ያ ደግሞ የቀረበው ቃልቻ በቋንቋ የሚግባቡ ከሆነ ለሱ ይወክለው። ግን ካልሆነ መወከሉ ለምን አስፈለገ? ይህንን ኹጥባ ያደርግ እሱ። ከዛ በኋላ በቃ ኒካህ ሰር ብሎ ይበለው። ኒካህ ድሬሃለሁኝ ይበል። ያኛው ቅድም ባልኩት መልኩ ልጅህን ዳረኝ ብሎ ይጠይቀው። እሱ ደግሞ ልጄን ድሬሃለሁኝ ብሎ ይበል። ምን ይጠናል ይሄ? ይኸውላችሁ አባባሉን እዩት። ቃልቻም አያስፈልግም። እኛን ጥሩ ለክትፎ ግን አያስፈልግም። ለኹጥባ ከፈለጋችሁ ለዱዓ ከፈለጋችሁ ጥሩ። ግን በአጋጣሚ ባንገኝስ እኛ ካልመጣን ዳቦን አትቁረጡት ብለን ካለንማ አደጋ ነው። ወደ ሌላ እየሄድን ያለን አደለም ሐቢቢ። እንግዳውስ ኒካህ አስተሳሰሩን ይውልኝ መጣ። አረብኛ አሊፍንም ባንም አይችሉም። አባትም የመጣውም ልጅ or ተወካይ ሆነው የመጡት አካል አይችሉም። ምንም መህር ይዞ መጥተዋል። ሁለትና ከዛ በላይ ምስክሮች አሉ። ኒካ ልጅህን ዳረኝ ብሎ ጠየቀኝ። በስንት ሺህ የተስማሙበትን ጠየቅኳቸው። ሁለቱ ናቸው የሚስማሙት፣ እኔን አያገባኝም። እኛ እጃችንም እናስገባው አባት ተመን ያወጣል፣ አጎት ተመን ያወጣል። ጨምር ቀንስ፣ ንትርክ ይገባል። No እኛን አይመለከትም። ሁለቱ ናቸው የሚስማሙት በመህር ጉዳይ። ሁለቱ ተስማሙ። የተስማሙበትን ስንት ተስማማችሁ ብለን እሱን ጠየቅን፣ እሷን ጠየቅን። 5,000 ሆነ አደል? ከዛ አታሳልፉት ቢላህ አለይኩም። 5,000 ሆነ ወር ከዛ ቢወርድ እንደው 5,000 ተባላል። እሺ 5,000 ብር መህር። ምስክሮች ቅድም ያልኳችሁ መስፈርት የሚያሟሉ ሁለት or ከዛ በላይ ምስክሮች አሉ። ከዛ በአማርኛ ልጄን በ5,000 ብር መህር እንትናና እንትናን ምስክር አድርጌ ድሬሃለሁ አልኩት። በተባለው መህር ተስማምቼ ተቀብያለሁ፣ or በትዳሩ ተስማምቻለሁ፣ or በኒካው ተስማምቻለሁ አለ እሱ። አላለቀም አላለቀም። ቃልቻ አያስፈልግም አለ። አሁን ከቃልቻ ጋር አታጣሉን። ጥሩ፣ ይህን ኹጥባ መቅራት ስላለባቸው ጥሩ፣ መቅራቱ ሱና ስለሆነ ጥሩ፣ ካልሆነ ግን በዚህ ያህል ያልቃል። አሁን ወደ ነጥቡ ስመለስ ኹጥባውን ይበለው ያ ሸኽ መኖሩ ጥሩ ነው። ብዙ የተሳሳቱ ነገሮች ካሉ ያርማል፣ ይኑር። ኹጥባውን ካለ በኋላ ግን ኒካሁን አንተ ሰረው ይበል ነው። ከዚያም ኒካህ ሰር ብሎ በል ሲል ብዙ ቦታ የምናየው በአረብኛ እንዲኮላተፉ ያደርጋል። ስለዚህ ሲጋውን የሳተ ልጄን ሰጥቼሃለሁ የሚለውን ልጄን በቃ የተሳሳተ አረብኛውን አልችለውማ እኔ ቋንቋ ለቋንቋ ከሆነ ይሳሳታል። فلذلك በሚቻለው ቋንቋ እንዲጋቡ ማድረግ ነው። سبحانك اللهم وبحمدك.